ክቡራንና ክቡራት፣ ሊቀ ሕሩያን ዲያቆን መለስ አየለ የማዕከሉ መስራችና ዋና ስራ አስኪያጅ፣ ክቡር እናታችን ወይዘሮ መድኃኒት የጌርጌሴኖን የአእምሮ መርጃ ማዕከል እናት፣ የተከበሩ የኢትዮ ቴሌኮም ምዕራብ አዲስ አበባ region ዋና ዳይሬክተር አቶ አብርሃም እንዲሁም የጌርጌሴኖን ቦርድ አባል፣ የተከበሩ አቶ ታምሩ ደገፉ በጎ ፈቃደኛ አገልጋይ፣ ወይዘሪት የውብነሽ ኪሮስ ከአሜሪካ ዲሲ ለጌርጌሴኖን volunteer ወይም አስተባባሪ፣ የተከበራችሁ የጌርጌሴኖን የአእምሮ መርጃ ማዕከል ተረጂ ወገኖቻችን፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም ጥሪውን አክብራችሁ ይህን የዛሬውን ቀን የሚካሄደውን ፕሮግራም ለመዘገብ የመጣችሁ ኢቢኤስ ቲቪ፣ አህዱ ቲቪ፣ አዲስ ሚዲያ ኔትወርክ፣ አዲስ አድማስ ጋዜጣና ሮሃ ሚዲያ ሁላችሁ እንኳን ደህና መጣችሁ። ከዚህ በመቀጠል ማዕከላችን ያለበትን ሁኔታ፣ እንግዲህ ያለንበት ቦታ ማዕከሉ መንግስት የሰጠው ይህ ቦታ ምን ይመስላል? ባለፈው ሰኔ 5 ቀን ማዕከሉ የመሰረት ድንጋይ በከተማ አስተዳደሩ አስቀምጦ ግንባታውን ሂደት ለመጀመር process ላይ ነው። ይህንንም በተመለከተ እንዲሁም አሁን ላይ ምን ላይ ደረጃ ላይ እንዳለ የማዕከሉ መስራችና ዋና ስራ አስኪያጅ የእንኳን ደህና መጣችሁ መልእክት እንዲሁም ደግሞ የማዕከሉን የህንፃ ግንባታ ሂደት ምን ይመስላል የሚሉትንም ንግግር እንዲያደርጉልኝ እሳቸውንም እጋብዛለሁ። አሁን ቀጥታ ወደ እሳቸው።
በዚህ ፕሮግራም ላይ የተገኛችሁ የጌርጌሴኖን ወዳጆች እንዲሁም የሚዲያ አካላት ጥሪ ተደርጎላችሁ ዕለቱንም አክብራችሁ በዚህ ጋዜጣዊ መግለጫ ላይ ስለተገኛችሁ በእኔና በተረጂ ወገኖቻችን ስም ከልብ አመሰግናለሁ። ዛሬ የጠራንበትም ምክንያት ምናልባት አሁን ያለንበት ጌርጌሴኖን አእምሮ ህሙማን መርጃ ማዕከል ነገ ላይ ግንባታ ገንብቶ ህንፃውን ገንብቶ የሚኖርበት ወይም ደግሞ ሰኔ 5 2013 ዓመተ ምህረት ከተማው አስተዳደር ባለበት መሰረት የጣልንበት ቦታ ላይ ነው የምንገኘው። ይህ ቦታ ከሰኔ 5 2013 ጀምሮ እስካሁን ባለው ወደ ግንባታ አልገባንም። የግንባታውን process ላይ እንደገና ምንድነው ዲዛይኑን እያሰራን አንዳንድ ነገሩ እስካሁን ድረስ አዘግይቶናል። ከዚህ በኋላ በቀጥታ ወደ ግንባታውም ልንገባ የመጨረሻውን ምዕራፍ ይዘን ነው ዛሬ ላይ የጠራነውና ይሄንን ጥሪ ሰምታችሁ የጌርጌሴኖን ቤተሰቦች እንዲሁም መላው የኢትዮጵያ ሕዝብ ከጎናችን ሆናችሁ ዛሬ ላይ ግንባታውን ለመጀመር በይፋ የምንገልጽበት፣ በይፋ ከዛሬ ጀምሮ አንድ ብሎኬት ወደዚህ ማዕከል እያመጣችሁ እንድታግዙን፣ አንድ ብረት በመግዛት መታችሁ እንድታግዙን ብለን የምንልበትን ቀን ነው ለማሳወቅ ዛሬ ላይ ይህንን ሚዲያም ጠርተን እናንተንም ጋብዘን እንድንነጋገር የሆነውና ይህ ማዕከሉ እስካሁን በዚህ በ16 ዓመት ቆይታ ውስጥ በኪራይ ቤት ነው እየኖረ ያለውና ይሄንን በኪራይ ቤት እየኖረ ያለውን በመቶዎች የሚቆጠሩትን የአእምሮ ህመምተኞች ይህ ቦታ በእናንተ ትብብር ተሰርቶና ቢያልቅ ሺዎቹን ጠቅልለን ሺዎቹን የአእምሮ ህመምተኛ ከአዲስ አበባ መላው ከኢትዮጵያ ቅጽር ሰብስቦ ማገዝ ይቻላልና እዚህ ላይ ሁላችንም አቅማችን በፈቀደ በሀሳብም በጉልበትም በገንዘብም በሁሉም ነገር ከጎናችን ሆናችሁ የኢትዮጵያ ሕዝብ በአጠቃላይ እንደሚሰራም ባለሙሉ ተስፋ ነኝ። እንሰራዋለንም ደግሞም። ስለዚህ ዛሬ ላይ መሰረት የዛሬ ዓመት እንደጣልነው ሁሉ ዛሬ ላይ ወደ ግንባታው ለመግባት አንድ ብለን አንድ ብር የምንጠይቅበት፣ አንድ ብሎኬት የምንጠይቅበት ቀን ነው እና ይሄንን ቀን አውቀን ይሄንን ቀን አክብረን ከዚህ በኋላ በምንችለው ነገር መቼም የራሳችንን ቤት የምንገነባበት፣ የራሳችንን ቤት መገንባት የምንጀምርበት ቀን ነውና ይህ ማለት መቼም ይሄንን የድሆችን ቤት መገንባት የራሳችን ቤት መገንባት ነው። ሁላችንም የነገውን ቤት ልንገነባ መሰረት የጣልንበት ግቢም ከመሆኑ አኳያ ይሄንን ጥሪ ተቀብላችሁ ይሄንን የምታደምጡ በአጠቃላይ ከጎናችን እንደምትሆኑ ተስፋ እናደርጋለን። ምናልባት በዚህ ግንባታውን ከመጀመራችን በፊትም የውሃ መቆፈር ሊያስፈልገንም ይችላልና በዚህም ረገድ ተሰማርታችሁ ያላችሁ ልታግዙን ብትችሉ ደስ ይለናል። ውሃ በመቆፈር ብታግዙን ደስ ይለናል። ከዛ ባለፈ ምናልባት የመኪና ዶዘርም ያላችሁ መታችሁ አንድ ቀን ሁለት ቀን ጊዜ ሰጥታችሁ ብታግዙን ደስ ይለናል። ቦታውን በመደልደልና በማስተካከልና ይሄንን በማድረግ ሁላችሁም በእውቀታችሁ፣ በጉልበታችሁ፣ በገንዘባችሁ እንድታግዙኝ ጥሬን ለማስተላለፍ እፈልጋለሁ። እስካሁን ድረስ ከጎናችን ሆናችሁ እየረዳችሁን እያገዛችሁን የምትገኙ የጌርጌሴኖን ቤተሰቦች በአጠቃላይ አሁንም እድሜና ጤና እንዲሰጣችሁ እንመኛለን። ለመላው የኢትዮጵያ ሕዝብም እያገዘን እየረዳን ያላችሁ ናችሁና እንደዚሁ እድሜና ጤና ይስጥልን ለማለት እወዳለሁ። ለሀገራችን ፍቅር ሰላምን ይስጥልን፣ አገራችንንም ያጽናልን። ይሄ የመጣውን መዓት እሱ በቸርነቱ ይመልሰልን። አገር ሰላም ስትሆን ነው ድሃውን ማሰብ ምንችለው። አገር ፍቅር ስትሆን ነው እነዚህ ችግረኞችን ማሰብ ምንችለውና አገራችን ፍቅር ሰላምን ሰጥቶት ለሀገራችንም እግዚአብሔር የራሱን ስራ ሰርቶ ፍቅር ሰጥቶ ድሆችንም እንድናግዝ ራሳችንንም ቤተሰቦቻችንንም እንድናግዝ የሚሆነው ከዛ በኋላ ነውና ይህንን ጥሪ በአጠቃላይ የሰማ መላው በሀገር ውስጥም በውጭም ያላችሁ በአጠቃላይ ከጎናችን እንደምትቆሙ ተስፋ እናደርጋለን። በተለይ ይሄንን ደግሞ ግንባታም ለማገዝ ይረዳን ዘንድ ኢትዮ ቴሌኮም 6860 ብሎ ሙሉ ፐርሰንቱን ወይም ደግሞ ያለምንም ክፍያ በነፃ ነው ይሄን ቁጥር የሰጠንና ቤታችን ሆነን 6860 ብለን OK ብንል ጌርጌሴኖንን አንድ ብር ረዳን ማለት ነው። በተዘዋዋሪም ደግሞ የጌርጌሴኖን አባል ሆነን ማለት ነውና ቤታችንም ቁጭ ብለን ይሄንን የድሆችን ማዕከል መገንባት ይቻላልና በዚህም ረገድ አቅም በፈቀደ ማገዝ ይቻላል። ከዛም በተጨማሪ በአቢሲኒያ ባንክም እንደዚሁ 1219 ላይ ጌርጌሴኖን ብሎ 5 ብርም 10 ብርም ማገዝ ይቻላል። ከዛ በዘለለም ኦሮሚያ ህብረት ስራ ባንክ ላይም G 68 88 በማለት በእነዚህ አጭር ቁጥሮች ውስጥም ጌርጌሴኖንን 5 ብር 10 ብር መርዳት ይቻላልና ምናልባት አንድ ብሎኬት መግዛት ያሰበ ሰው 1218 አቢሲኒያ ባንክ ላይ ቤቱ ቁጭ ብሎ በስልኩም መርዳትና ማገዝ ይቻላልና ይህንን በማድረግ ከጎናችን እንድትሆኑና የድሆችን ህንፃ እንድንገነባ በእኔና በተረጂ ወገኖቻችን ስም ጥሬን ለማስተላለፍ እፈልጋለሁኝ። ከዚህ ባለፈ እንግዲህ ጥሪ የተደረገላቸው የጌርጌሴኖን ቤተሰቦች እንዲሁም ደግሞ እዚሁ አብረውኝ ያሉ ቃሉን ለመግለጽ የተገኙ የኢትዮ ቴሌኮም አብርሃምም ወይዘሮ መድኃኒትም የሚሉትን ነገር እንዲሉ በዚህ አጋጣሚ ማለት እፈልጋለሁ። ላገዛችሁን በሙሉ ለምትረዱን ሁሉ ከወዲሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኛም ቤታችንን ሰርተን እነዚህ የሚያሳዝኑ ተደራርበው አንድ ላይ ሆነው ጭንቀት ላይ ያሉ፣ ቦታውን አይታችሁታል፣ ገደል ላይ ነው። ዝናብ መጥቶ ያ ነገር ገደሉ ቢፈርስ ቢናድ ብዙ ጉዳት የሚደርስበት ቦታ ላይ ነው ያሉትና እኔም እንደ ጌርጌሴኖን እናትነቴ ለሕዝቡ በውጭም በሀገር ውስጥም ላሉት ማሳሰብ የምፈልገው ይሄንን ገደል ላይ ያሉትን መታጠቢያ ቦታ እንደ ልብ የላቸው፣ መመገቢያ ቦታው ጠቧቸዋል በጣም። ይሄንን ነገር ተባብረን አንድ ላይ ሆነን ልክ እንደነ መቄዶንያ እንደ ሌሎቹም ድርጅቶች እነሱም እንደ ሰው ቤት አግኝተው ክፍላቸው ተሟልቶላቸው መታጠቢያቸው አምሮ መመገቢያቸው አምሮ ለማየት ትልቅ ምኞት ነው ያለኝና እግዚአብሔር ተጨምሮበት በሚዲያም አጋዥነት በኢትዮጵያም ሕዝብ ረጅነት ያንን ነገር በቶሎ ተሰርቶ ሰዎቹም መለስም ከመለስም ጋር የሚለፉ ብዙ በጎ አድራጊዎች ብዙ እጃቸውን ዘርግተው በዚህ በተወደደ ኑሮ ውስጥ እነሱን የሚመግቡ ብዙ ሰዎች ስላሉ እነሱንም እግዚአብሔር ዘራቸውን ይባርክ፣ እድሜ ጤና ይስጣቸው። አሁንም ኢትዮጵያን ከማንኛውም በላይ ጌርጌሴኖንን ለማከም ኢትዮጵያ መዳን አለባት። ጌርጌሴኖንን ለመርዳት እነዚህ ህሙማኖች አንድ ቤት ሰብረው እንኳን ቢወጡ አዲስ አበባ ላይ ምን ነገር እንደሚፈጠር እናውቃለን። ስለዚህ አገራችን ሰላም ካልሆነ ደግሞ እነሱንም መርዳት አይቻልም እና እግዚአብሔር ኢትዮጵያን ይማራት፣ ወደ ቀድሞ ቦታዋ ይመልሳት። ህዝቡንም እግዚአብሔር ይባርክ፣ የሚያበላውን የሚያለብሰውንም እግዚአብሔር ይባርክ። ወደፊትም የሚረዱትን ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታመም አስታመማችሁኝ ያለው እሱ ታሞ አይደለም። ጌርጌሴኖን ውስጥ ያሉት እናት አባት የሌላቸው፣ ወገን የሌላቸው፣ ረጅ የሌላቸውን ሰዎች ስለሆነ እነሱን ለመርዳት እግዚአብሔር ይፍቀድልን። ቤቱ ተሰርቶ እንደገና ተሰብስበን ለምስጋና እግዚአብሔር ሀገራችንን ሰላም አድርጎ ያቆይልን። ሚዲያውንም በጣም እናመሰግናለን። አሁንም ከኛ እንዳትለዩ። ጌርጌሴኖን ሰው ነው የሌለው፣ ሰው ሆናችሁ ጎናችን እንድትቆሙ እኔም በእናትነቴ ጥሪ ያቀርባለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን።
እኛ መነሻችን እንችላለን፣ አለን፣ እኛው በእኛው ከኛው ለኛው ነው። የተለያዩ ስሜቶች ያድሩብኛል። እኔ የመጣሁት ዋናው መተንፈስ ነው። Environment first ይባላል። ቅድሚያ ለእናት ምድራችን፣ ሰው ልጅ መተንፈሱን ስለረሳ ማለት ነው። እዚህ እንቅስቃሴ ውስጥ እኔ ከ40 ዓመት በላይ ነው አሜሪካን ሀገር የኖርኩት። ባለፈው 20 ዓመት ሙሉ ለሙሉ የራሴ ድርጅት የለኝም። የድርጅቶችን አቅም የማሳደግ ስራ እየሰራሁ ነው እና ብዙ ልባሞች አሉ። አሁን ግንቦት 6 7 ቀን 1300 የሚሆኑ ልጆቻችን በሱስ የተጠቁ ተግባረድ ውስጥ እኛንም አትርሱ የሚባሉ ወጣቶች ከእነሱ ጋር እንትን ስል ነበረ። በሳምንቱ ሸራተን ታይቶ የማይታወቅ ወገኖቻችን ደግሞ ያው ሀብት እየተፈጠረ ነው። በጣም ደስ አለኝ። የእነሱም ሀብት በጣም ደስ አለኝ። ሰርጋቸው ደስ አለኝ። ዞር ስል ደግሞ እነሱን አየሁ። ስለዚህ ይሄን ነገር ሊያስታርቅ የሚችለው ልባሞች፣ እንደናንተ አይነት ልባሞች፣ በተለይ የሚዲያው ይሄንን ካላረግን በስተቀር የተሳካ ኑሮ እንኳን ብንል በልተን አጣጥመን የማንኖርበት የመጣ እንግዲህ የአካባቢ ጥበቃ የአየር ንብረቱን ቀውስ ትተን በማህበራዊ ጉዳይ ከቤታችን ጀምረን መኖር የማንችልበት ሁኔታ ስለመጣ ይሄ የህልውና ጉዳይ ነው፣ የመኖር ጉዳይ ነው። የትም ሀገር ሄደን ይህንን ችግራችንን ሳንፈታ እንሸማቀቃለን። የፈለገው ብንበለጽግ፣ የፈለገው ሰማይ ላይ ጨረቃ ላይ ብንወጣ እነኛ እንደሆነ ይችሉ ችግራችን እያሳዩ ያሸማቅቁናል። ስለዚህ የነኝህን በመካከላችን ለምሳሌ እዚህ ውስጥ ባቡሬ አለ። ባቡሬ የዛሬ 6 7 ዓመት በከተማ ውስጥ በየክልሉ ወገኖችን የማንሳት ፕሮግራም ውስጥ የተረፈ ወንድም ነው። አሁን ዞሮ ዞሮ ዛሬ ባቡሬን እዚህ መካከላችሁ አየሁ ማለት ነው። እነኚህ የዛሬ ተረጂዎች ናቸው፣ የነገ ረጂዎች ናቸው። እነሱ ናቸው የሚያነሱ። ስለዚህ ነግበኔ ነውና ነው ነገርም አላበዛባችሁም። 68 60 68 60 እንደው ሌላውን ብትረሱ ይሄ ጢማምን ሰውዬና 68 60ን አስታውስልን።
በዚህ ቀን በዚህ ሰዓት አምላካችን ስላደረሰን ክብር ምስጋና ይግባው እና መለሰን በዚህ ለበጎ ተግባር ተነሳስተህ ይህንን ድርጅት ስላቋቋምክ በጣም ክብር አለኝ። በጣም አመሰግናለሁ። ሌላው የምለው ምንድን ነው፣ እባካችሁን ሁላችሁም በዚህም ሀገር ኢትዮጵያዊ ማለት በጣም የሚተባበር በጣም አዛኝ ሕዝብ ነውና ኢትዮጵያውያንም ኤርትራውያኖችም እዚህ ያላችሁ ወይም በውጭ ያላችሁ እባካችሁ ተባብረን ይሄንን ቤት እንድንሰራ ነው የምጠይቀው። ሌላ መልእክት የለኝም። ሁሉንም ነገር ብለውታል። አገራችንን ሰላም ያደርግልን።
ይሄ ነው እንግዲህ። እግዚአብሔር ይስጥልኝ። አመሰግናለሁ። ይሄንን የሰበሰብኩት ከዘመዶቼና ከቤተሰቦቼ ነው። አሜሪካን ሀገር ካሉት ወደፊትም እንረዳለን ብለዋል። አሁን ግን 300,000 ብር ነው የመጣው። አመሰግናለሁ። የውብነሽ ኪሮስ እባላለሁ። የመጣሁት ከአሜሪካን ሀገር ነው። የዛሬ ለገና አካባቢ እዚህ ሀገር መጥቼ ነበር። ከዚህ በፊት እህቴን ጠይቂያት የተለያዩ ቦታዎች በጎ አድራጎት የሚሰሩ ጋር ሄደሽ እርጂ ይላት ነበር እና እህቴ እዚህ ይህንን በጎ አድራጎት ትረዳ ነበረ እና አሁን ባለፈው ለገና በመጣሁበት ሰዓት አብረን ሄደን እንያቸው ብያት አብረን መተን እዚህ ግልጋሎት ሰጥተን ነበረ። በዛን ሰዓት ከነመለሰም ጋር ተዋወቅን። ቤቱንም አየሁኝ እና በጣም በሚያሳዝን ሁኔታ ላይ ነው ያሉት እና በመጣሁበት ሰዓት የነገሩኝ መሬት ተሰጥቶን አንድ አመት ሆኖታል፣ ግን ምንም ነገር አልተደረገም አሉኝ። ያሉበት ቦታ በጣም በጣም የሚያሳዝን ነው። ቢሳሳቱና ወደ ገደል ወርደው እንትን ሊሉም ራሳቸውንም የህይወት ሊጠፋ ይችላል። ያንን ሳይ በጣም አዘንኩኝ። ወደ ሀገሬ ተመልሼ ለማውቃቸው ለቤተሰቦቼ፣ ለጓደኞቼ ነገርኩኝና ወደ 300,000 ብር ያህል ሰብስቤ ይዤ መጣሁኝ። ከዛ እዚህ በተመለስኩበት ሰዓት ታሜንም አናገርኩኝ። ከመለሰም ጋር ተነጋገርንና ሚዲያውን እንጥራ በማለት እናንተን ሚዲያዎቹን ሁላችሁንም እያንዳንዱን ደውዬ በማናገርበት ሰዓት ሁሉም ፈቃደኛ ሆነ። ይኸው እንግዲህ ለዚህ በቅተናል። እንግዲህ እግዚአብሔር መጨረሻውን ያሳምርልን።
አሜን። ጋሽ ታሜስ የምትለው ነገር?
ይሁን እንግዲህ እነኚህ አይነት ልባሞች ያም ሀገራቸው ነው፣ ይሄም ሀገራቸው ነው፣ ሁሉም የኛ ነው ለማለት ነው። ምንድነው አሁን የነሱ አሜሪካን ሀገር እንግዲህ ለረጅም ጊዜ የማውቀው ሀገር ነው። በጣም ከባድ ነው። ብዙ ነገሮች የተመቻቹ ቢሆኑም ከሚያገኙት ካፋቸው ነጥለው ይሄንን ገንዘብ ማምጣት ማለት ይሄንን እነሱ ማድረግ ከቻሉ እዚህ ደግሞ ያለን የሌለው የለም፣ የማይችል ሰው ስለሌለ የአቅማችንን ማድረግ እንችላለን። አንድ ብር የሌለው፣ አንድ ድንጋይ ይዞ መምጣት የማይችል፣ አንድ ብረት ይዞ መምጣት የማይችል፣ አንድ ችግኝ እዚህ ግቢ ውስጥ መትከል የማይችል፣ አንድ መኮትኮት የማይችል ሰው የለምና በዋናነት እኔ ዋናው መተንፈስ ነው ከሚለው ስር Ethiopian Aid የሚል ነገር አለ። Ethiopian Aid የሚለው ምንድን ነው? እስቲ እኛው በእኛው ለእኛው ከኛው ሁሉም ነገር ስላለን ነው እና ይህን ጥምረቱን ይህንን ሚዲያው ወደ ውጭ ቢያወጣልን ሌሎችም እዛ ብቻ ያሉ ሰዎች ሳይሆኑ እዚህም ያሉ ኢትዮጵያኖች በጣም ብዙ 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 መልካም ኢትዮጵያውያን ልባሞች አሉ። እንግዲህ ምናልባት አንዳንድ ሰዎች የሚያስቀይሙን የተወሰኑ ሰዎች ሊሆኑ ይችላሉ። በአብዛኛው የኢትዮጵያ ሕዝብ በጣም መልካም ሕዝብ ስለሆነ ይሄንን ጥምረት በሀገርም ደረጃ እጅ ለእጅ ተያይዘን ማህበራዊ ቀውሶቻችንን መፍታት እንችላለን። አእምሮ ይታመማል፣ አእምሮ ይድናል። ሱስ በሽታ ነው፣ ሱስ ይድናል። ስለዚህ ይሄ አንዱ ማሳያ ነው። በተለይ የጥምረት በውጭ ያሉ በተለይም ልባም ኢትዮጵያውያንና ልባም ብዙ ኤርትራውያን አሉ። ይሄንን እጅ ለእጅ በማለት እኛ ደግሞ በጎ ፈቃደኞች ስለሆነን ያለውን ችግር መንግስት ብቻውን አይችልም፣ ህዝብም ለብቻው አይችልም፣ NGO ም ለብቻው አይችልም። እጅ ለእጅ ሚዲያውም ለብቻው አይችልም። እጅ ለእጅ መያያዝ ይኖርብናል። ለጥምረቱ ነው ትልቁ እንትን የምናደርገው። ይሄ ደግሞ ትልቅ ማሳያ ነው። እንግዲህ እናንተ ደግሞ በጎደለ ይሙላልን፣ በርቱልን። በበለጠ እንግዲህ እዛም ስንመጣ እንጎበኛችኋለን። ይሄም ቤታችሁ ነው፣ ይሄም ሀገራችሁ ነው፣ ያም ሀገራችሁ ነው። ሁሉም ሀገራችሁ ነው። አንድ ምድሪቱ አንድ ነች። ይሁን፣ ዋናው መተንፈስ ነው። ይሁን።
እሺ፣
እናመሰግናለን።
ዛሬ የተገኘሁበት መድረክ ለእኔ በጣም በጣም ትልቅ መድረክ፣ አንዳንዴ በሕይወት ዘመናችሁ ጥሩ ቦታ ተገኝቻለሁ ብላችሁ ከምታስቧቸው መድረኮች አንዱ ለምሳሌ ለእኔ ይሄ ነው። ምክንያቱም አሁን ከዚህ ከመድረኩ የሰማኋቸው ይህንን ማዕከል የከፈቱት ሰዎች እና ከነሱ ጎን የቆሙትን፣ ከነሱ ጎን እስካሁን ድረስ ያሉትን፣ አሁንም እንደዚህ አይነት ድጋፍ የሚሰጡትን ሰዎች ሳይ ኢትዮጵያዊነት ማለት ይሄ ነው። እንግዲህ አሁን ከመድረኩ እንደሰማሁት በጣም ጥሩ ገለጻ የአእምሮ ህመም ያለባቸው ሰዎች ይሄን እንፈልጋለን ብለው እንኳን የሚናገሩ አይደሉም። ስለዚህ ለነሱ መቆም፣ እነሱ የሚፈልጉትን ነገሮች ለማድረግ መነሳሳት፣ እነሱ የተሻለ ሕይወት እንዲኖራቸው፣ እንዲሻላቸው፣ ከህመማቸው አገግመው እንደገና ሌሎችን እንዲጦሩ፣ ሌሎችን እንዲደግፉ የሚያደርግ ማዕከል መክፈት፣ ከነሱ ጋር መሆን፣ ከነሱ ጋር ማደር፣ እነሱን ማብላት ማጠጣት፣ ይህ ትልቅ ጸጋ ነው። በፈጣሪም በእጅጉ የሚወደድ ጸጋ ነው እና እዚህ መድረክ ላይ ነው እንግዲህ ሁላችንም የታደምነው። ይሄ ትልቅ ነገር ነው። ስለዚህ ይሄ አሁን የሚሰራውን የታለመውን ትልቁን ድጋፍ አድራጊ ማዕከልን ለመስራት እንደተባለው አንዲት ብር፣ አንዲት ድንጋይ፣ ሁሉ ነገር አንድ፣ ግን ሲደመር ኢትዮጵያዊነት፣ ሲደመር በጋራ መቆም፣ ሲደመር ብዙ ህሙማንን ማዳን፣ ይሄ ደግሞ ትልቅ ጸጋ ነውና በቀላሉ የምንሰራው ነው። እዚህ ያላችሁ የሚዲያ ባለሙያዎች ጓዶቼ፣ ባለሙያዎቼ፣ ከኛ ብዙ ይጠበቃል እንደተባለው እዚህ መጥታችኋል፣ እየሰራችሁ ነው ያላችሁት። ሌሎቹንም ሚዲያዎች እናስተባብራለን። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርንም እንደዚሁ እየመራው ስላለ እሱንም በማስተባበር ሚዲያዎች አጋር እንዲሆኑ፣ የዚህ አካል እንዲሆኑ፣ ሁሉም ሚዲያዎች ይሄን የታቀደውን የታለመውን ሀሳብ እውን ለማድረግ የኢትዮጵያ ሚዲያዎችም የራሳቸው የሆነ አሻራ እዚህ ላይ እንዲያሳርፉ የበኩሌን ጥረት አደርጋለሁ። በራሴ በኩል ደግሞ በአሃዱ ሬዲዮና ቴሌቪዥን ይሄ ጌርጌሴኖን የሚያካሂዳቸውን ማናቸውንም ነገሮች፣ ማስታወቂያውንም እንደዚሁም ልዩ ልዩ የሚፈልጋቸውን ነገሮች በሬዲዮና ቴሌቪዥን ጣቢያችን ላይ እናስተላልፋለን። እሱን ቃል እገባለሁ። እግዚአብሔር